الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. نسأل الله تعالى أن يوفقنا جميعا لما يحبه ويرضاه. قال المؤلف رحمه الله: وأسباب العلم للخلق ثلاثة: الحواس السليمة والخبر الصادق والعقل. من المؤلف النسفي رحمه الله تعالى علم መከሰቢያ መንገዶች ሊልኸልቂ ስለ አላህ ዒልም አይደለም የምናወራው፣ ኢነማ የምናወራው ስለኛ ስለ መኽሉቃቶቹ ዒልም ነው። ፍጡራን ዒልምን የሚከስቡባቸው መንገዶች አስባቦች ሶስት ናቸው። አልሐዋሱ ሰሊማ የመጀመሪያው ሰበብ ጤናማ የሆኑ ህዋሳት፣ የስሜት ህዋሳት ምንላቸው ናቸው። ጤናማ የሆኑ የስሜት ህዋሳት። ወልኸበሩ ሳዲቁ ሁለተኛው ደግሞ ቁርጥ ያለ ጥርጥር የማይገባው እውነተኛ ኸበር፣ እውነተኛ ዜና። ይሄም እውቀት ማግኛ አንዱ ሰበብ ነው። ሶስተኛው ወልዓቅሉ ዓቅል ነው። ዓቅልም ዒልም ማግኛ ሰበብ ነው። እሱም ለሁሉም ዝርዝር ነገሮች ስላሉ አሁን ቆም አይደለበትም እዚህ ብዙ። አሸርሑ أن الطرق التي يتوصل بها المخلوق إلى العلم اليقيني القطعي ثلاثة: الحواس السليمة والخبر الصادق والعقل. ፍጡር እውቀት ጋር የሚደርስባቸው መንገዶች፣ ወደ ዒልም የሚደርስባቸው መንገዶች። ዒልም ሲባል لا يشترط أن يكون علم الدين። አሁን የምናወራው በጥቅል ነው፣ ማወቅ ስለሚባለው ነገር ነው። የመሰለን የግድግዳውን ነጭነት ወይም ወደ ሽሮ ያደላ መሆን ወይ የዚህን ጨርቅ ቢጫነት ማወቅ ዒልም ነው። ይሄም ልባችን ወደ ዒልሙ ዲን እንዳይሄድ እዚያ ጋር ብቻ እንዳይቆም ማለት ነው የተፈለገበት። እዚህ እውቀት ማግኛ መንገዶች ማንኛውም ነገር የምታውቅበት፣ ውሃ ቀዝቃዛ ከሆነ መቀዝቀዙን፣ የፈላ ከሆነ ማቃጠሉን፣ መሰለን የበረዶ መቀዝቀዝ፣ የሐርን መለስለስ፣ ይሄም ዒልም ነው። እውቀት የምታገኝባቸው መንገዶች ሶስት አይነት መንገዶች አሉ፣ ወይም ሶስት አስባቦች አሉ። እውቀት ሲባል እዚህ ጋር የተፈለገው አልዕልም አልየቂኒ አልቀጥዒ ነው። ቁርጥ ያለ ጥርጣሬ የማይገባው የሆነ ዒልም ነው። በተለምዶም ዒልም የሚለውን ኢጥላቅ የሚያደርጉት ለእንደዚህ አይነቱ ነው፣ ዒልም ይሉታል። ሌላኛውን ደግሞ ظን ይሉታል። ዩፊዱ ልዕልመ ካሉ ኡሱልዮቹ አይ ልዕልም አልቀጥዕያ አልየቂንያ ማለት ነው። እርግጠኛ የሆነ በፍጹም ስህተት ይሆናል ተብሎ የማይገመትን እውቀት ያስይዛል እንደማለት ነው። ሶስት መንገዶች፣ እነሱም አልሐዋሱ ሰሊማ ጤናማ የሆኑ የስሜት ህዋሳት፣ አምስቶቹ ህዋሳቶቻችን። ዝርዝሩን እናንተ አንደኛ ክፍል ብላችሁ ተምራችሁታል፣ ታውቁታላችሁ። ያኔ ህፃን ሆነን የተማርነው ነገር ነው። ይመጣል ግን በዝርዝር እንደ ሸሪዓ ዑለማዎች ትንታኔ ምንድነው የሚለው ይመጣል። ወልኸበሩ ሳዲቅ ቁርጥ ያለ ትክክለኛ እውነት የሆነ ኸበር ዜና። ሶስተኛ ወላ ዓቅል ነው። ይሄ ስለ መኽሉቅ ነው። አማ አልሐቁ ሱብሓነሁ ወተዓላ ፈዕልሙሁ አዘልዩን ዋጅቡ ልውጁድ ፈላ ያሕታጁ ኢላ ሰበብ። አንተ ዒልምህ ሙክተሰብ ነው። ዒልምህ ሳይኖርህ ከዚያ በኋላ የምታገኘው ነው። ያልነበረህ ከዚያ በኋላ አንተ ጋር የሚኖር ከጊዜ በኋላ የሚጠፋ አይደለም። ስንት ነገር ረስተናል እኛ ከተማርነው ካወቅነው እንረሳለን። የሚመጣና የሚሄድ ነው የኛ ዒልም።
أما الحق سبحانه وتعالى ጌታችን አላሁ ተዓላስ الحق يعني አላህ فعلمه أزلي የእሱ ዒልም አዘልይ ነው፣ ጅማሬ የለውም። ዋጅቡ ልውጁድ ያኒ መኖሩ ባስገኚ አይደለም። መኖሩ ዓቅል የሚያረጋግጠው አይ ላይኖር ይችላል ብሎ ነፊ ሊያደርገው የሚችል አይደለም በፍጹም። ላ የተሰወሩ ልዓቅሉ ዓደመሁ ዓቅላችን አይኖርም ብሎ ነፊ ሊያደርገው የማይችለው። ፈላ ያሕታጁ ኢላ ሰበብ፣ ስለዚህ ሰበብ አይፈልግም። እኛ ዒልማችን ሓዲስ ስለሆነ ፍጡር ስለሆነ ወደኛ እንዲመጣ ዒልም የሚባለውን ነገር እንድንከስበው አስባቦች እንፈልጋለን። አላሁ ተዓላ ግን ዒልሙሁ አዘልይ ነው። ቃለ አልሙአሊፉ ረሒመሁላህ ፈልሐዋሱ ኸምሱን አሰምዑ ወልበሰሩ ወሸሙ ወዘውቁ ወለምስ። አምስቶቹ ህዋሳት ያው የስሜት ህዋሳት ምንላቸው አምስት ናቸው። አንዳንዶች ዝም ብለው ሊጨምሩ ይፈልጉ አሉ። ስድስተኛ ህዋስ እያሉ የሚጨምሩት አለ። ባጢል ነው ይሄ። የሸሪዓ አካሄድ ህዋሳት አምስት ናቸው። የስሜት ህዋሳት ምንላቸው አምስት ናቸው። እንደተማር ነው ልጅ ሆነ እንደተማር ነው። አሁን ዘመን አመጣሽ አዲስ ሊጨምሩ የሚሞክሩት አለ፣ አይታሰብም። አምስቶቹ ህዋሳት ምንላቸው አሰምዑ ወልበሰሩ ያኒ መስማት፣ ማየት፣ ማሽተት እንዲሁም ደግሞ መቅመስና መዳሰስ እነዚህ ናቸው። الشرح أن الحواس جمع حاسة። ሐዋስ ሲባል የብዛት ስም ነው። ሙፍረዱ ነጠላውስ ምንድነው ከተባለ ሓሳ ይባላል። እያንዳንዱ ሓሳ፣ ሓሰቱ ሰምዕ፣ ሓሰቱ ልበሰር፣ ሓሰቱ ለምስ የተባለ እያንዳንዱ በሙፍረድ ሓሳ ይባላል። ወማ ዩድረኩ ቢሃዚህ ልሐዋሲ በእነዚህ አልሐዋሲ ልኸምስ በእነዚህ በአምስቶቹ ህዋሳቶቻችን የስሜት ህዋሳቶቻችን ወይም በአምስቶቹ የምንደርስባቸው ዒንደ ሰላመቲሃ ሸርጡ ይሄ ነው። ምን ሲሆን እነዚህ የስሜት ህዋሳቶቻችን ሰሊም ሲሆኑ ጤናማ ሲሆኑ ይሄ የምንደርስበት በእነሱ የምናገኘው እነሱን ተጠቅመን የምናገኘው ዒልም የቂንዩን ቀጥዕዩን፣ የቂንይ ነው ቀጥዕይ ነው። ያኒ ቁርጥ ያለ እርግጠኝነትን የሚሰጥ የሆነ ዒልም ነው። እንዳልኳችሁ ስሜቶቻችን የስሜት ህዋሳቶቻችን ሰሊም ሲሆኑ ነው። አለዚያሳ የሆነ እክል ሲያጋጥማቸው ይቀየራል። የሚሰጡህ ነቲጃም አብሮ ይቀየራል። ሚዛን በትክክል የአንድን ነገርን ክብደቱን በትክክል የሚሰጥህ ምን ሲሆን ነው? ጤነኛ ሚዛን ሲሆን ነው አይደለም? ጤነኛ ሚዛን ካልሆነሳ የተበላሸ ከሆነ 1 ኪሎ አስቀምጠህ 16 ኪሎ ሊያሳይ ይችላል። ዞሮ 16 ኪሎ ሊልህ ይችላል። አንተ ያስቀመጥከው ነገር 1 ኪሎ ነገር ነው። ነቲጃው ትክክል አይሆንም። ሐዋስም የሆነ እክል ከገጠመው ውጤቱ ትክክል አይሆንም። አስባቡ ለዒልም አይሆንም። ለምሳሌ አንዳንድ ሰው ሲያመው የሚቀምሰው ነገር ሁሉ የሚመራው አለ አይደለም? ማር አቅምሰው የሚጎመዘው ወይ የሚመራው አለ። ወይ ደግሞ ጨው ጨው አይለኝም ምንም የጨው ስሜት አይሰማኝም ይላል። ሌላ ሰው ሲበላው ለምንድን ነው ይሄ? ጠቢዓው ትንሽ የሆነ ችግር ገጥሞታልና ሰሊም አይደለም። ሐዋሱ አሁን ባለበት ሰዓት ሰሊም አይደለም። ሰሊም የሆነ ሐዋስ ያለው ግን በእነዚህ ስሜት ህዋሳቶች እውነት ጋር የቂን ጋር ይደርሳል፣ ዒልም ጋር ይደርሳል። قال المؤلف رحمه الله وبكل حاسة منها يوقف على ما وضعت هي له። በሁሉም በተሰጠው ህዋሳቶች እነዚያ ህዋሳት ለተሰሩለት እነዚያ ህዋሳት ለተቀመጡለት ጉዳይ ይገለገልባቸዋል፣ ወይም እነዚያን ጉዳዮች ወይም እነዚያን ነገሮች ይደርስባቸዋል። በአይንህ አታሸትም፣ ጠቢዒ አይደለም ወይ በጆሮህ አትቀምስም። ሁሉም የራሱ የሆነ ስራ አለው። ሁሉም የራሱ የሆነ ወዚፋ አለው። ማ ውዲዐት ሂየ ለሁ እያንዳንዷ ሓሳ የተቀመጠችለትን ነገር ትደርስበታለህ በሷ በዚች ሓሳ ለዚያ የተቀመጠውን ነገር። አሸርሑ ትንታኔው أن يكون الإدراك أنه يكون الإدراك بكل واحدة منها لما خلقت هي له። ኢድራክ እዚያ ነገር ጋር መድረስ በዚያ ዒልምን መከሰብ የሚባለው ያቺ ነገር ለተፈጠረችለት ያቺ የስሜት ህዋስ ለተፈጠረለት ነገር ነው። ዒልሙን የሚሰጥህ እሱን ነው። በአይኔ ካላሸተትኩኝ ህዋስ አይደለም አትልም። ለአይን ለማሸተት አይደለም የተቀመጠልህ። አይን የራሱ ስራ አለው። ያኒ ሐሰቱል በሰር ራሱን የቻለ እሱ የሚደርስባቸው ነገሮች አሉ። ሐሰቱ ሰምዕ የሚደርስባቸው ነገሮች አሉ። ሐሰቱ ዘውቅ የሚደርስባቸው ነገሮች አሉ። የአንዱን በአንዱ ላደርስ ትችላለህ። ይህ ጠቢዒ የሆነው አካሄድ ይሄ ነው እንግዲህ። ወመዕና ዛሊከ أن الله خلق كلا من تلك الحواس لإدراك أشياء مخصوصة كالسمع للأصوات والذوق للطعوم والشم للروائح። የዚህ ትርጉም አላሁ ስብሓነሁ ወተዓላ እነዚህን ህዋሳት የስሜት ህዋሳት ለራሳቸው የተለዩ ነገሮችን እንድንደርስባቸው በእነሱ እንድናውቅባቸው አድርጎ ነው የፈጠረ። ለምሳሌ ሐሰቱ ሰምዕ ምንን ነው የምትደርስበት? በሰምዕህ ድምጾችን፣ በዘውቅ በመቅመስ ስሜት ህዋስ ምንን ትደርስበታለህ? በምን ጉዳይ ላይ ዒልም ታገኝበታለህ? ጣዕም የሚባለውን ነገር መራራ፣ የሚጣፍጥ፣ የሚጎመዝዝ፣ ሌላም። ወሸም ሐሰቱ ሸምን የማሽተት የሚባለውን ስሜት አላሁ ተዓላ የፈጠረው ለረዋኢሕ ነው። አላሁ አክበር። እዩ የአላሁ ተዓላን ሕክማ። ካሉ ነገሮች ውስጥ መክሉቃቶችን ስናያቸው የሚሸተቱ አሉ አይደል? የሚቀመሱ አሉ፣ የሚታዩ፣ የሚዳሰሱ፣ የሚሰሙ። እነዚህን ሁሉ ሳትደርስባቸው እንዳትቀር አላሁ ተዓላ እነዚህን ስሜቶች አስቀመጠብህ። አይን ኖሮ ማሽተት ባትችል ኖሮ ረዋኢሖችን አትደርስባቸው ነበር። አሉ ረዋኢሖች እያሉ አንተ ግን አትደርስበትም ነበር ማለት ነው። ልክ እንደዚህ አይነት ችግር ያለባቸው ሰዎች እንደሚያጋጥማቸው ማይሸታቸው የሚሰሙ ነገሮች አሉ አይደል? ይሁ ከይፈ ነተፋሀም ነሕኑ፣ እንዴት ነው እንግባባው? አሁን እየተሰማማን ነው። ሶሒህ እየሰማችሁኝ የሚሰማ ነገር አለ። አላሁ ተዓላ መስሚያ አላህ አደረገልህ፣ ሐሰተ ሰምዕ አደረገልህ ለአንተ ምን እንድትደርስበት የሚሰሙ ነገሮች ጋር እንድትደርስ። ለሁሉም ነገር መድረሻውን መሳሪያ አላህ አስቀምጦልሃል ማለት ነው። እነዚህ የየራሳቸው የሚደርሱባቸው ነገሮች አሉ። ወሸም ሊረዋኢሕ ያኒ ሽታ ያላቸው ነገሮችን በስሜት በማሽተት ህዋስህ ነው የምትደርስበት። ይህ ሁላ ምንድን ነው ሊል ይችላል ሰው። እንዴ ስለ ምንድን ነው የምናወራው? ይሄ መንደርደሪያ ነው፣ ስለ ዒልም እያወራን ስለሆነ ነው። وجرت العادة أن ما يدرك بإحدى هذه الحواس لا يدرك بالأخرى። አያችሁ፣ جرت العادة፣ جرت العادة ሲባል ተለምዷዊ አካሄድ ይሄ ነው። በቃ normal طبيعي የሆነው መደበኛው አካሄድ እና አኳኋን ይሄ ነው። ምን أن ما يدرك بإحدى هذه الحواس ከነዚህ ከአምስቶቹ በአንዱ ህዋስ የስሜት ህዋስ የምትደርስበት ነገር لا يدرك بالأخرى በሌላኛው አታገኘውም። ቅድም እንደጠቀስነው ማለት ነው። ያኒ በጆሮ አትቀምስም። صحيح መቅመስ የጣዕምን ማወቂያ መንገድ ዘውቅ የተባለው ሐሰቱ ዘውቅ ምላስ ላይ የተቀመጠ ነገር ነው። በሱ ነው የምትደርስበት። ወኢን ካነ ዛሊከ ገይረ ሙምተኒዕን ዓቅላ፣ ምንም እንኳን በዓቅል ስትሄድ ዓቅላችን ላ ዩሒሉ ዛሊከ ሙስተሒል ነው አይልም። ዓዳው እንዲህ ነው ተለምዷዊ አኳኋን ይሄ ነው ይላል እንጂ አይ በፍጹም ሙስተሒል ነው አይሆንም አይልም። አላሁ ተዓላ በጆሮአችን እንድናይ ቢሻ ኖሮ እኮ እናይ ነበር አይደለም? አላሁ ተዓላ በአይናችን እንድናወራ ሙምኪን ወይ ደግሞ እንድንቀምስ መሰለን መቅመስ እንበለውና ቢሻ ኖሮ እንቀምስ ነበር። ሰሒሕ እናይበታለንም እንቀምስበታለንም። ሙስተሒል አይደለም ማለት ነው። ዓቅለን ሙስተሒል አይደለም። لأن هذه الحواس أسباب لإدراك هذه الأشياء بها من غير أن يكون لها تأثير حقيقي። እነዚህ አስባቦች ናቸው እንጂ የራሳቸው የሆነ ሐቂቂ ሙስተቂል ሆነው ከአላህ ሳይፈልጉ በራሳቸው የሚፈጥሩት ነገር አይደለም። صحيح አስባቦች ናቸው። አላሁ ተዓላ ነው በአይንህ እንድታይ፣ በጆሮህ እንድትሰማ፣ በምላስህ እንድትቀምስ፣ በአፍንጫህ እንድታሸት፣ በቆዳህ እንድትዳስስ ያደረገ። ስለዚህ እሱ ይህንን ተኽሲስ ያደረገላቸው ጌታ ቢሻ ደግሞ ሊቀያይራቸውና አንዱን ለሌላኛው ያኛውን ለዚያኛው ሊያደርገው ይችላል። ምንም አይሳነው። فمن الجائز عقلا أن تدرك خواص حاسة منها بحاسة أخرى لأنه ليس شيء منها خالقا لذلك ومكونا። فمن الجائز العقلي عقላችን ከሚቀበለው ነገር ሊሆን ይችላል፣ ሙስተሒል አይደለም ብሎ ከሚቀበለው ነገር አንዱ أن تدرك خواص حاسة منها ከአምስቶቹ የስሜት ህዋሳት ለአንዱ የተገደቡ ነገሮች፣ በተለምዷዊ መልኩ ለአንዱ የተገደቡት ነገሮች፣ ለምሳሌ ዘውቅ፣ ሐሰቱ ዘውቅ የሚባለው ነገር የሱ ኸዋሶች ምንድን ናቸው? ጡዑም ናቸው አይደል? ጣዕሞች። ለዚህ የተገደቡ ነገሮችን በዓቅላችን ይቀበላቸዋል። ምን ልናረግ? أن تدرك هذه الأشياء ጣዕምን በምን ልናገኘው? بحاسة أخرى በሌላ የስሜት ህዋስ ልንደርስበት ዓቅላችን ጃኢዝ አድርጎ ይፈቅደዋል። ያው አላህ ቢሻ ቢያደርገው ይሆናል ብሎ ይቀበለዋል። لأنه ليس شيء منها خالقا لذلك። حاسة السمع መስማት የሚባለውን ነገር አይፈጥርም። حاسة البصر አንተ አይተህ የደረስክባቸው ነገሮች እሱ አይደለም ማየትህን ወይ ደግሞ ኢድራኩን የፈጠረው እሱ አይደለም፣ አላህ ነው የፈጠረው እሱ ላይ። ስለዚህ አላሁ ተዓላ ቻይ ነው፣ አንዱን ለአንዱ ማድረግ ይችላል። ለይሰ ሸይኡን ሚንሃ ኻሊቀን ሊዛሊከ ወሙከዊና በል ተሕሱሉ ቲልከ ልኢድራካቱ ቢሃ ቢኸልቂላህ ተዓላ። የደረስክባቸው ነገሮች አላህ ፈጥሯቸው ነው ያን ነገር የደረስክባቸው። በዚያ በስሜት ህዋሳቶች አላህ እነሱን እንዲደርሱባቸው አስችሏቸው ፈጥሮት ነው ያንን ማወቅ ዒልምን የከሰብከው። ላኪን አላህ ሱብሓነህ ለም ዩጅሪ ልዓደተ ቢዛሊክ። ነገር ግን አላሁ ተዓላ ዓዳን በዚህ መልኩ እንዲሄድ አላደረገውም። ተለምዷዊ አካሄድን ያደረገው አላሁ ተዓላ ስሜት ህዋሳቶቻችን እያንዳንዳቸው የየራሳቸው የሆነ ኸዋሶች አሏቸው፣ የሚደርሱባቸው ነገሮች አሏቸው ነው። ይሄ አንደኛው የዒልም ሰበብ ነው። ዒልም ማግኛ ሰበቦች ሶስት ናቸው ብለናል ለመክሉቅ። አንደኛው ሰበብ ይሄ ነው። ለዛሬ እዚህ ላይ እንቆማለን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።